ጤና ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች ምንጽ ሙሴ ነኝ። በስፔን ኤልጎባር ከተማ በተካሄደ ሀገር አቋራጭ ውድድር በሴቶች ሰንበሬ ተፈሪ አሸነፈች። ሰንበሬ 7.6 ኪሎ ሜትር ርቀቱን 25 ደቂቃ ከ18 ሰከንድ በመግባት ነው ባለድል የሆነችው። በጣሊያን ሳንቫቶሪ ከተማም በተካሄደ ሀገር አቋራጭ ውድድር ኢትዮጵያውያን አትሌቶች በሁለቱም ጾታ አሸንፈዋል። በወንዶች 12 ኪሎ ሜትር የሚሸፍነው ርቀትን ኢትዮጵያዊው ሰለሞን በርጋ 33 ደቂቃ ከ43 ሰከንድ በመግባት አንደኛ ወጥቷል። ሞሮካዊው ባካሊና ኡጋንዳዊው ሞሶቦ ሰለሞንን በመከተል ሁለተኛና ሶስተኛ ሆነዋል። በሴቶች የተደረገ ውድድር 6 ኪሎ ሜትር ርቀትን የሸፈነ ሲሆን ኢትዮጵያውያን አትሌቶች አንደኛና ሁለተኛ ሆነው ጨርሰዋል። በየኑ ደገፋ 18 ደቂቃ ከ23 ሰከንድ በመግባት አንደኛ ስትሆን ቃል ኪዳን ፈንቴ 18 ደቂቃ ከ27 በመጨረስ ሁለተኛ ደረጃን ይዛ አጠናቃለች። በኢትዮጵያ ፕሪምየር ሊግ ቅዱስ ጊዮርጊስ ከጅማ አባቡና 1 አቻ ተለያየ። የጅማ አባቡና አሰልጣኝ ደረጀ በላይ በውጤቱ እንዳልተከፋ ሲገልጽ፣ የቅዱስ ጊዮርጊስ ምክትል አሰልጣኝ ፋሲል ተካልኝ በጥሩ ጨዋታ የሚያሸንፍ ቅዱስ ጊዮርጊስን ለደጋፊዎቻችን በቅርቡ እናሳያለን ብሏል። ሰላማዊት ደጀን ጨዋታውን ተከታትለዋለች።
በኢትዮጵያ ፕሪምየር ሊግ 12ኛ ሳምንት ቀሪ አንድ ጨዋታ ቅዱስ ጊዮርጊስ ነጥብ ጥሏል። ጅማ አባቡና ከሜዳ ውጪ ወሳኝ አንድ ነጥብን አግኝቷል። በመጀመሪያ አጋማሽ በኳስ ቁጥጥር ቅዱስ ጊዮርጊስ የተሻለ ቢሆንም ወደ ጎል በመድረስ ጅማ አባቡናዎች የተሻሉ ነበሩ። በ36ኛው ደቂቃ ኪዳኔ አሰፋ ጅማ አባቡናን ቀዳሚ አድርጓል። በጊዮርጊስ በኩል አዳነ ግርማ ተቀይሮ ከገባ በኋላ ተጭነው ለመጫወት ሞክረዋል። በ69ኛው ደቂቃ ሳላሀዲን ሰኢድ በጅማ አባቡናዎች የግብ ክልል አካባቢ የተጨረፈችን ኳስ ከመረብ አሳርፎ ጊዮርጊስን አቻ አድርጓል። ጨዋታው በአንድ አቻ ውጤት ሲጠናቀቅ የጅማ አባቡና አሰልጣኝ ደረጀ በላይ በውጤቱ እንዳልተከፉ ተናግረዋል። ከጅማ አባቡና ጋር አሰልጣኙ ሊለያዩ እንደሆነም ነው የተናገሩት።
ዛሬ ያስገባኋቸው ክለቡን ይዘውት የወጡት ልጆችን ብቻ ነው almost። ስለዚህ እንደሚችሉ ማሳየት እንዳለባቸው ነገርኳቸው። ያው እንደሚችሉ አይታችኋቸዋልና ክለብ ውስጥ መስራት ስላልቻልኩ፣ በጣም ስላጨናነቁኝ፣ ነጻነት ስላጣሁ ከኃላፊዎቹ ጋር ተነጋግሬ ከክለቡ ጋር ያው የመለያየት ጫፍ ላይ ደርሻለሁ።
የቅዱስ ጊዮርጊስ ምክትል አሰልጣኝ ፋሲል ተካልኝ በውጤቱ ደስተኛ አለመሆናቸውን ነው የገለጸው። የቅዱስ ጊዮርጊስ ደጋፊዎች በክለቡ ውጤትና በአሰልጣኞች ላይ ተቃውሞቸውን አሰምተዋል።
ሁልጊዜም ጨዋታዎችን አሸንፈን ደጋፊዎቻችን ከሜዳ ተደስተው ቢወጡ ደስታችን ነው። አንዳንድ ቀን አይሳካም። በሰሞኑ ጨዋታ ቡድናችን ጥሩ perform እያደረገ አይደለም። የተጎዱብን ተጫዋቾች አሉ፣ ግን ምክንያት ለመስጠት ፈልጌ አይደለም። ስህተቶች ነበሩብን በመጀመሪያው 45፣ በሁለተኛው 45 ያንን ስህተት ለማስተካከል ጥረት አድርገናል። ግን ጠንክረን ሰጥተን የሚፈልጉትን ጊዮርጊስ ሜዳ ላይ እንደምናሳያቸው እርግጠኛ ነኝ።
በኢትዮጵያ ሴቶች ፕሪምየር ሊግ የምድብ ለ ጨዋታ ትናንት ሁለት ግጥሚያ ተከናውኗል። ይርጋለም ላይ ሲዳማ ቡና ከልደታ ክፍለ ከተማ 1-1 ሲለያዩ፣ በሐዋሳ ስታዲየም ሐዋሳ ከተማ በሜዳው በጌዲዮ ዲላ 1-0 ተሸንፏል። የኢትዮጵያ ሴቶች ፕሪምየር ሊግ የምድብ ለ ጨዋታ ነገ ሲቀጥል በአዲስ አበባ አበበ ቢቂላ ስታዲየም አዲስ አበባ ከተማ ከቅዱስ ጊዮርጊስ በ9 ሰዓት ላይ ይጫወታሉ። በአዲስ አበባ ስታዲየም ኢትዮጵያ ንግድ ባንክ ከቅድስተ ማርያም ዩኒቨርሲቲ 9 ሰዓት ላይ፣ አቃቂ ቃሊቲ ክፍለ ከተማ ከአርባ ምንጭ ከተማ 11 ሰዓት ተኩል ላይ ይገናኛሉ። የምድብ ለን ኢትዮጵያ ንግድ ባንክ በ22 ነጥብ እየመራ ይገኛል። ስምንት የፈረስ ስፖርት ክለቦች የተሳተፉበት የፈረስ ዝላይ ውድድር ትናንት በጣሊያን ኤምባሲ ግቢ ውስጥ ተካሂዷል። ውድድሩ የሁለቱን ሀገራት የሁለትዮሽ ወዳጅነት ለማጠናከርና ፈረስ ስፖርትን በኢትዮጵያ ለማሳደግ አጋዥ እንደሆነም ተገልጿል። ዝርዝሩን ያዘጋጀው ላሉ ይታላ ነው፣ እንደሚከተለው ይቀርባል።
የጣሊያን ኤምባሲ ከኢትዮጵያ ጋር ያለውን የሁለትዮሽ ወዳጅነት ለማጠናከርና ፈረስ ስፖርትን በኢትዮጵያ ለማሳደግ ዓላማ ያደረገው የፈረስ ዝላይ ስፖርት ውድድር ትላንት በኤምባሲው ፈረስ ስፖርት ክለብ ሜዳ ውስጥ ተካሂዷል። ውድድሩን የኤምባሲው ፈረስ ስፖርት ክለብ ነው ያዘጋጀው። በህጻናትና በአዋቂዎች ምድብ ተከፍሎ በተካሄደው የፈረስ ዝላይ ውድድር ስምንት ክለቦች ተካፋይ ነበሩ። በህጻናት በሁለት ምድብ ተከፍሎ በተካሄደው ውድድር ቤካ ፍርዳና የጣሊያን ኤምባሲ ፈረስ ስፖርት ክለቦች አንደኛ በመሆን ውድድሩን በበላይነት አጠናቀዋል። የተዘጋጀላቸውን ሽልማትም ከኤምባሲው ተወካይ ተቀብለዋል። በአዋቂዎች ምድብ በሲክስ ሄኖክ ሽብሩ ከፍሬተርስ ፈረስ ስፖርት ክለብ አንደኛ፣ ተገኑ አራርሳ ከቤካ ፈርዳ የፈረስ ስፖርት ክለብ ሁለተኛ፣ ወታደር አቤል ወለላ ከሜጀር ጀነራል ሀየሎም አርአያ የፈረስ ስፖርት ክለብ ሶስተኛ ሆነው አጠናቀዋል። ከአንደኛ እስከ አራተኛ ደረጃ ይዘው ያጠናቀቁ አሸናፊዎችም እያንዳንዳቸው የተዘጋጀላቸውን ሽልማት ተቀብለዋል። በቡድን በተደረገው የፈረስ ዝላይ ውድድር ደግሞ ባልደራስ የፈረስ ስፖርት ክለብ አንደኛ፣ አዲስ አበባ ሶሳይቲ የፈረስ ስፖርት ክለብ ሁለተኛ፣ ፍሬተርስ የፈረስ ስፖርት ክለብ ደግሞ ሶስተኛ በመሆን ውድድራቸውን ጨርሰዋል። ትላንት ከሰዓት በኋላ በተካሄደው የአዋቂዎች B class ውድድር ዳንኤል አብርሃም በአፍሪካ ፈረሱ ከቤካ ፈርዳ ስፖርት ክለብ አንደኛ ሆኖ አጠናቋል። በ A class ደግሞ የባልደራሱ ገብረየስ ከበደ በኮብራ ፈረሱ አሸናፊ መሆን ችሏል።